የክረምቱ ወር አልፎ ለበጋው ለቋል። ሜዳው ሸንተረር ጋራው በአበቦች ደምቋል። ሸሞን ማናዬ ውብ ሽቅርቅሩ ድረስ ባውደ ዓመት ባገር መንደሩ። የክረምቱ ወር አልፎ ለበጋው ለቋል። ሜዳው ሸንተረር ጋራው በአበቦች ደምቋል። ሸሞን ማናዬ ውብ ሽቅርቅሩ እንዳማረብህ ናለኝ የኔ ኩሩ።
ሆ ብለን መጣን ሆ ብለን፣ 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 ሆ ብለን መጣን ሆ ብለን ለምለም።
መላው ኢትዮጵያውያን፣ የአርባ ምንጭ ከተማ ሕዝቦች፣ አዲሱ ዓመት የሰላም፣ የደስታ፣ የፍቅር፣ የአብሮነት፣ የመቻቻል፣ አብረን በጋራ ችግሮቻችን በጋራ ቆመን ሀገራችንን ወደ ብልጽግና የምናሸጋግርበት ዓመት ይሁንልን። አዲስ ዓመት ስናከብር ሁላችንም ከጎናችን ያሉ የተራቡ የተጠሙ ጎረቤቶቻችንን ጉብኝት በማድረግ እርስ በርስ በመተሳሰብ በዓሉን እንድናከብር ጥሪዬን አስተላልፋለሁ። አርባ ምንጭ ከተማ እንደሚታወቀው በደቡብ ክልል ውስጥ ካሉ ከተሞች የመልማት ፍላጎት እድልም ካላቸው ከተሞች ተርታ ትሰለፋለች። አሁን ከለውጡ ጊዜ ጀምሮ አርባ ምንጭ ከተማ ላይ አስተማማኝ ሰላም አለ። ያን ተከትሎ በርካታ ኢንቨስተሮች አርባ ምንጭ እየመጡ ነው የሚገኙት። አሁንም አርባ ምንጭ ከተማ መጥተው ማልማት የሚፈልጉ፣ መስራት የሚፈልጉ፣ ገንዘባቸውን፣ ጉልበታቸውን፣ እውቀታቸውን ማፍሰስ የምትፈልጉ ባለሀብቶች ዛሬም በራችን ክፍት ነው። የሚያስፈልጉ ማንኛውም ድጋፎችን እንደ ከተማ አስተዳደር መንግስት ቤት ያሉ ቢሮክራሲዎችንም ጭምር በመስበር በአጭር ጊዜ ማልማት ለሚፈልጉ ባለሀብቶች ያመቻቸ ነው ስላለ ሁሉም ባለሀብት ወደ አርባ ምንጭ፣ አስተማማኝ ሰላም አለ። ህብረተሰቡ ሰው ወዳድ ነው። ሀብት ንብረቱን የሚጠብቅ ነው። አየር ጸባዩም ለኢንቨስት ለማድረግ ለሚፈልጉ ባለሀብቶች አመቺ ነው። ስለዚህ ሀብት ንብረታችሁን ይዛችሁ አርባ ምንጭ፣ እውቀታችሁን፣ ገንዘባችሁን ይዛችሁ የምትመጡ ባለሀብቶች እንደ ከተማ አስተዳደር የሚያስፈልጉ ድጋፎችን ሁሉ እናደርጋለን። አዲሱ ዓመት ዳግም የሰላም፣ የፍቅር፣ የመቻቻል፣ በጋራ ቆመን ችግሮቻችንን የምንፈታበት፣ ራብ የማይታይበት፣ ኢትዮጵያ ወደ ብልጽግና የምትጓዝበት ዓመት እንዲሆንልን እንመኛለን። አሁን ሀገራችን ለማፍረስ በርካታ ኃይሎች ያለ የሌለ አቅማቸውን አጣምረው ኢትዮጵያን ለማፍረስ እየተንቀሳቀሱ ይገኛሉ። እኛ ኢትዮጵያውያን ከጥንት ከአባቶቻችን የወረስነው በሀገራችን ጉዳይ ለሚመጣ ማንኛውም ጉዳይ የማንታገስ፣ እስከ ሕይወት መስዋዕትነት ከፍለንም ሀገራችንን አጽንተን ለልጆች የምናስተላልፍ ስለሆነ ሁላችን በጋራ ቆመን የመጣብንን ሀገር ለማፍረስ የመጣውን ወራሪ መክተን 2015 የድል የብልጽግና ዓመት እንዲሆን በጋራ አብረን እንቆም እላለሁ። አዲሱ ዓመት የሰላም፣ የፍቅር፣ የደስታ ይሁንልን። መልካም አዲስ ዓመት።